የቻይና ሕዝብ ጦር ያበረከተውን የኮቪድ-19 መከላከያ ክትባት የመከላከያ ሚኒስትሩ ቀነዓ ያደታ በኢትዮጵያ የቻይና አምባሳደር ከዣኦ ዢውሃን ተረክበዋል። በኢትዮጵያ የቻይና አምባሳደር ዣኦ ዢውሃን በድጋፍ ርክክቡ ወቅት እንደተናገሩት የቻይና ጦር ኃይል ከወረርሽኙ መነሻ ጀምሮ ከባድ ፈተናዎችን አልፏል። ይህ ድጋፍም የኢትዮጵያ ጦር አባላትን ከወረርሽኙ ለመታደግ ያግዛል ብለዋል።
The China PLA aided vaccines will surely help protect the lives and health of many Ethiopian defense officers and soldiers from the ravages of the pandemic.
የቻይና ሕዝብ ጦር የጸረ ኮቪድ-19 ክትባት ድጋፍ የኢትዮጵያ መከላከያ ሰራዊት አባላትን ጤናና ሕይወት ከወረርሽኙ ለመጠበቅ እንደሚያግዝ እርግጠኞች ነን። በተመሳሳይ የኢትዮጵያና ቻይና ጦር ኃይሎች በሌሎች የትብብር መስኮችም በቅርበት እየሰሩ ይገኛሉ።
Since the outbreak of COVID-19 pandemic, the People's Liberation Army of China has overcome the severe challenges of domestic COVID-19 prevention supplied to Ethiopian Defense Forces.
እንደ ቅርብ ወዳጅ፣ ታማኝ ጓደኛና መልካም ወንድም የቻይና ሕዝብ ጦር ኮቪድን ለመከላከል በዚህ አስቸጋሪ ጊዜ ከኢትዮጵያ መከላከያ ሰራዊት ጎን ይቆማል።
በተመሳሳይ የቻይና ሕዝብ ጦር ከኢትዮጵያ መከላከያ ሰራዊት ጋር በመተባበር በኢትዮጵያ ከፍተኛ ቴክኖሎጂ ያለው ሆስፒታል ለመገንባት በትብብር እየተሰራ መሆኑን አምባሳደሩ ተናግረዋል። በሁለቱ ወታደራዊ ተቋማት መካከል ወደፊትም በሚደረጉ ስምምነቶች ሁሉን አቀፍ ትብብሮች ተጠናክረው እንደሚቀጥሉም ነው አምባሳደሩ ያረጋገጡት።
The China-Ethiopia military cooperation enjoys broad prospects. I believe our two sides will continue to implement the major agreements reached by the leaders of our two countries, promote bilateral military relations and enlarge the context of cooperative partnership in the new era.
የኢትዮጵያና ቻይና ትብብር በሰፊው እይታ አለው። የሁለቱ ሀገሮች መሪዎች በሚደርሱባቸው የሁለትዮሽ የጦር ስምምነቶች መሰረት ገቢራዊ እየሆኑ እንደሚቀጥሉ፣ የኢትዮጵያና ቻይና አጠቃላይ ስትራቴጂያዊ አጋርነት በመጪው ዘመንም ተጠናክሮ እንደሚቀጥል አምናለሁ።
የመከላከያ ሚኒስትሩ ቀነዓ ያደታ የቀደምት ስልጣኔ ባለቤት የሆኑት ኢትዮጵያና ቻይና የረጅም ዘመን ወዳጅነት ያላቸውና በተለይም ከ50 ዓመታት ወዲህ የሁለትዮሽ ግንኙነታቸውን ወደ ሁለንተናዊ ግንኙነት ያሳደጉ ሀገሮች ናቸው ብለዋል። ከምጣኔ ሀብት ግንኙነት በተጨማሪ ወታደራዊ ትብብራቸውም ጠንካራ መሆኑን ገልጸዋል። የመከላከያ ሚኒስትሩ
ዛሬ ያደረጉልን ትብብር በተለይ ደግሞ ኮቪድን ለመከላከል የሰጡት ለክትባት የሚሆን እጅጉን በጣም የሚያስመሰግን ነው። ይሄ ሁሉ በአጠቃላይ የሚያሳየው የቻይና መንግስትና የኢትዮጵያ መንግስት በጋራ እየሰሩ መሆናቸውን፣ ግንኙነቱ በኢኮኖሚ ብቻም ሳይሆን በወታደራዊ ትብብሩም በጥሩ ሁኔታ ላይ ነው ያለው። አንዳንድ ማሳያዎችን ለመጥቀስ MOU አለን፣ Memorandum of Understanding defense to defense፣ ከዛም የተለያዩ ትብብሮች አሉ። Defense to defense ማለት ነው።
በሌላ በኩል ኢትዮጵያ በወቅታዊ ሁኔታ ሉዓላዊነቷን ለማስጠበቅ ለምታደርገው ጥረት ቻይና በጸጥታው ምክር ቤት ላሳየችው የኢትዮጵያ ወገንተኝነት ምስጋና አቅርበዋል።
የኢትዮጵያ ሉዓላዊነትን በሚያስከብር ደረጃ አቋም ከወሰዱት ሀገሮች መካከል ቻይና ትጠቀሳለች። ቻይና እና ሩሲያ። ስለዚህ በዚህ አጋጣሚ የኢትዮጵያ ሉዓላዊነትን ከመጠበቃቸው አንጻር በእውነቱ ከሆነ ሊመሰገኑ ይገባቸዋል። እኔም በራሴና በሀገር መከላከያ ሚኒስቴር ስም ምስጋናዬን ማቅረብ እፈልጋለሁ።
የቻይና ሕዝብ ጦር ከኮቪድ-19 መከላከያ ክትባት በተጨማሪ የገንዘብ ድጋፍ ለኢትዮጵያ መከላከያ ሰራዊት ለማበርከት የመግባቢያ ስምምነት ሰነድ ተፈርሟል።